በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ የአጼ ዘርዓ ያዕቆብን የንግስና ታሪክ፣ በንግስና ዘመኑ ያከናወናቸውን መንፈሳዊ ተግባራት ነው በቅደም ተከተል እያየን ያለ ነው ወገኖቼ። ትናንት ክፍል 5ን ሕዝበ ክርስቲያን በአንገታቸው ላይ ማተብ እንዲያስሩ ያስወሰነበት፣ ማተብ ብቻ አይደለም መስቀል እንዲያስሩ የተወሰነበት ያስወሰነበትን ነው ያየነው። ማለት ከዛ በፊት አልነበረም ማለት አይደለም። ነገር ግን በ40 በ80 ይታሰርላቸዋል። ከዛም በኋላ ሰው ትኩረት ሰጥቶ ማተብ አንገት ላይ ማሰር ትምህርተ መዊ ትምህርተ ኃይል መሆኑን፣ ሰይጣንን ድል የሚያደርግበት የሃይማኖቱ መገለጫ ትርጉሙን አውቆ ተረድቶ የሆነ አልነበረም ማለት ነው። ስለዚህ ትኩረት ተሰጥቶ ሰው አንገቱ ላይ ማተብ እንዲኖረው መስቀል እንዲያደርግ ትኩረት ተሰጥቶ ትምህርት ተሰጥቶ ሁሉም ሰው አውቆ ተረድቶ ተምሮ እንዲያደርግ አሁን እስካለንበት ዘመን ትኩረት ተሰጥቶ ክርስቲያን የሆነ ሁሉ አንገቱ ላይ ባዶ አይሆንም። ማንም ግን አያስገድደውም። ነገር ግን የሚያስገድደው ሃይማኖቱ፣ እምነቱ ከሌላውም የሚያየው ከሌላው የሚያየው ከወንድሙ፣ ከእህቱ፣ ከእህቶቹ፣ ከወገኖቹ፣ ከቤተሰቡ፣ ከክርስቲያኑ የሚያየው ስለሆነ ይህን ትኩረት ሰጥቶ እንዲፈጸም ያደረገው ወይም የሆነው በአፄ ዘርዓ ያዕቆብ ጊዜ ነው ማለት ነው። ያን ነው ሰፋ አድርገን ትናንት ያየነው ወገኖቼ። ወደ ክፍል 6 እንገባለን። ክፍል 6 ነው የምናየው። ከዛ በፊት ሁልጊዜ እንደምላችሁ ወገኖቼ ለሀገራችሁ ለኢትዮጵያ ጸልዩ። ዛሬም ኢትዮጵያ ወገኖቼ ሐዘን ላይ ናት። ዛሬም ልጆቿን አጥታለች። ዛሬም በጅምላ የተጨፈጨፉትን ልጆቿን ቀብራለች። ዛሬም በጅምላ መቃብር ቀብራለች ኢትዮጵያ። የሚገርመው ነገር ገዳዩ ኢትዮጵያዊ፣ ሟቹ ኢትዮጵያዊ፣ አሳዳጁ ኢትዮጵያዊ፣ ተሰዳጁ ኢትዮጵያዊ፣ አዎ ሁሉም ኢትዮጵያዊ አብሮ የኖረ አፈር ገፍቶ የሚኖር ምንም ማያውቅ ድሃ ገበሬ የሚሞተው በጣም የሚያሳዝነው ነገር ይህ ነው ወገኖቼ። እና እባካችሁ ወገኖቼ ጸልዩ፣ እናልቅስ፣ እንጸልይ፣ ንስሐ እንግባ። ከባድ ጊዜ ላይ ነው ያለነው። ከባድ ዘመን ላይ ነው ያለነው። አዎ ትናንት ጦርነት ተባለ፣ የሞቱት ዜጎች ናቸው። ምንም ነገር የማያውቁ እናቶች፣ ሕፃናት፣ አረጋውያን የተሰደዱት እኒሁ ናቸው። ምንም ነገር የማያውቁ ከምንም ነገር የማይገናኙት ድሆች ናቸው፣ ምስኪኖቹ የተጨፈጨፉት የሞቱት። ዛሬም እየሆነ ያለው ወገኖቼ በጣም ከባድ ነው። ሀገራችን ላይ በኢትዮጵያ ተሰምቶ በዓለም ተሰምቶ የማይታወቅ እናት ያለው ሰው ሕፃን ታቅፋ ያለችን ሴት በአሰቃቂ ግድያ፣ እርጉዝ ሴት እያየ በአሰቃቂ ግድያ የሚገልበት፣ አዎ አሁን እዚህ ደረጃ ላይ ደርሷል። እንግዲህ እንዲህ ያለ ደረጃ ላይ ደርሷል ወገኖቼ። አዎ ስለዚህ እባካችሁ እንጸልይ፣ ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ። እግዚአብሔር የሞቱትን ወገኖቻችንን ምንም የሆኑ ምኖች እግዚአብሔር በገነት ያሳርፍልን። አዎ በገነት ያሳርፍልን። አማኞቹንም በእምነታቸው እንደየእምነታቸው እግዚአብሔር በቅዱሳን ይደምርልን፣ ሀገራችንንም ሰላም ያደርግልን፣ ሰላሙን ያምጣ። አዎ ተስፋ አንቆርጥም ወገኖች፣ ክርስቲያኖች ነን። በጨለማ ውስጥ ሆነን ብርሃን እናያለን። ብርሃን ይወጣል ብለን ይነጋል ብለን የምንጠብቅ ሰዎች ነን ክርስቲያኖች። አዎ ከሞት ባሻገር ሕይወት አለ፣ ትንሣኤ አለ ብለን ከዚህ ዓለም ወዲያ ሌላ ዓለም አለ ብለን ተስፋ የምናደርግ ክርስቲያኖች ነን ወገኖቼ። ስለዚህ ተስፋ ሳንቆርጥ መጸለይ አለብን። እግዚአብሔር ሀገራችንን አሁንም በድጋሚ ሰላም ያድርግልን። ወደ ክፍል 6 እንግባ። አጼ ዘርዓ ያዕቆብ በዘመነ ንግስናው ካከናወናቸው መንፈሳዊ ተግባራት አንዱ ክፍል 6 ነው። ክፍል 6 እንደዚህ ይላል። እያንዳንዱ ካህን ማስተማር አለበት ብለው አስወሰኑ ይላል። በጣም የሚገርም ነገር ነው ወገኖች። አዎ ትክክለኛ ታሪክ ነው። እያንዳንዱ ካህን ማስተማር አለበት። የማያስተምር ካህን ካለ ገዳም ገብቶ ይማር፣ ያለዚያ ግን ንብረቱ ርስቱም ይወረስ ክህነቱም ይነጠቅ ብሎ አዋጅ አውጇል ይላል አጼ ዘርዓ ያዕቆብ። አዎ ካህን ማስተማር አለበት ሕዝበ ክርስቲያኑን፣ አማኙን፣ አዎ በተለይም ደግሞ ንስሐ ልጆቹን ማስተማር አለበት። ለምን? እረኛ ስለሆነ፣ ጠባቂ ስለሆነ፣ መሪ ስለሆነ፣ ለምዕመናን አርአያ የሚሆን ስለሆነ እያንዳንዱ ካህን ማስተማር አለበት ብሎ አዋጅ አወጀ ይላል። የማያስተምር ካህን ካለ ገዳም ገብቶ ይማር፣ የማይመር ከሆነ ደግሞ ከክህነቱ ይሻር ብሎ አስወሰነ ይላል። ትክክል ነው። አዎ ካህን ማለት እረኛ ነው፣ ጠባቂ ነው፣ በጎቹን የሚጠብቅ ነው። አውሬ እንዳይነጥቃቸው፣ ተኩላ እንዳይነጥቃቸው። አዎ ተኩላው መናፍቅ እንዳይነጥቃቸው፣ እንዳይቅበዘበዙ፣ ያዘኑትን እንዲያጽናና፣ የደከሙትን እንዲያበረታ እንደዚህ ተብሎ ነው የተጻፈው ወገኖቼ። ስለዚህ በብሉይ ኪዳንም በሐዲስ ኪዳንም ስለ እረኞች ስለ እረኝነት፣ ስለ ጥበቃ በምሳሌ አድርጎ እግዚአብሔር ተናግሯል ወገኖቼ። ስለዚህ ንጉሠ ነገሥቱ ያስወሰነው ትክክል ነው ማለት ነው። ትክክለኛ ነው። አዎ እያንዳንዱ ካህን ማስተማር ማቻል አለበት። ገዳም ገብቶ መሰልጠን አለበት። ኮርስ መውሰድ አለበት። ሰልጥኖ ምዕመናንን የሚያስተምር መሆን አለበት ይላል። ዛሬ ቤተ ክርስቲያናችን ወገኖቼ እዚህ ደረጃ የደረሰችው የተጎዳችው ምዕመኑ አዎ በዋለበት ሁሉ አውሬ የሚነጥቀው፣ በዋለበት ሁሉ ተኩላ የሚነጥቀው፣ በዋለበት ሁሉ መናፍቅ እየሆነ የሚመጣው በአለማስተማራችን ነው። እያንዳንዱ ካህን ቢያስተምር ኑሮ አውሬ አይነጥቅም ነበር። እግዚአብሔር ወገኖቼ እንደዚህ ነው የሚለው፣ ደሙን ካንተ ፈልጋለሁ ነው የሚለው። በዋሉበት የሚቀሩ ምዕመናን፣ የሚጠፉ ምዕመናን፣ አውሬ የሚነጥቃቸው ምዕመናን፣ መናፍቃን የሚነጥቋቸው ምዕመናን ተጠያቂው ካህኑ ነው። መጀመሪያ ደሙን የነሱን የምዕመናኑን ደም የበጎቼን ደም ካንተ ፈልጋለሁ ይላል እግዚአብሔር። ይህንን ነው ንጉሱ ያስወሰነው ወገኖቼ። እንዴት ደስ ይላል በጣም። አዎ በጣም ጠንካራ ነገስታት ተመልከቱ። እያንዳንዱ ካህን መማር አለበት። አሁን አገራችን ላይ ልውሰዳችሁ። ወደ ገጠሩ አካባቢ ስንሄድ የገጠሩ ካህን ቀድሶ ማቁረብ ብቻ እንጂ ማስተማር አይችልም። ለራሱ ትምህርት ያስፈልገዋል። ትምህርት አልተሰጠም፣ ኮርስ አልተሰጠም፣ ስልጠና አልተሰጠም። ክህነት ብቻ ነው፣ ጳጳሳቶቹ ክህነት ብቻ ነው የሚሰጡት። ክህነት ብቻ ይዞ ይሄዳል ይህ ካህን። የህዝበ ክርስቲያኑ ግን መሪ ነው። ዳቦ ብቻ ነው የሚባርከው፣ ጠላ ብቻ ነው የሚባርከው። ከዛ ውጭ ነገር የለውም። ስለ ዕለቱ በዓል፣ ስለ ዕለተ ሰንበት፣ ስለ ታምረ ማርያሙ፣ ስለ ጨበጠው መስቀል ተርጉሞ የማስተማር ችሎታ የለውም። ስለዚህ በገጠር ያለው ህዝብ ጠዋት ቤተ ክርስቲያን ይሄዳል፣ ከሰዓት ደግሞ ጥንቆላ ነው የሚሄደው። ወደ አስጠንቋይ፣ ወደ ጠንቋይ፣ ወደ ዛር፣ ወደ ተለያዩ ነገሮች ይሄዳል። ለምን? ያስተማረው የለማ። ካህኑም አላስተማረም፣ ምዕመኑም በልማድ ነው የሚኖረው። በልማድ የሚኖር ክርስትና ነው። አጼ ዘርዓ ያዕቆብ ከዚህ ልማድ እንዲወጣ ህዝቡን ለማዳን እንዲማር የእግዚአብሔርን ቃል እንዲማር ካህኑ እንዲያስተምር ቢያንስ እንኳን ንስሐ ልጆቹን ሰብስቦ እንዲያስተምር መማር አለበት መጀመሪያ ብለው አስወሰነ ይላል። ይሄን የማያደርግ ካህን ክህነቱ ይሻር። በትክክል ፍትሐ ነገሥት ላይ የተቀመጠውን ነው ያስወሰነው። ፍትሕ መንፈሳዊ እንደዚህ ነው የሚለው። እስቲ መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ምንድን ነው የሚለው? እስቲ እንየው እስቲ ወገኖቼ፣ ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 2 ጀምሮ በሰፊው እናንተ አንቡት። ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። ተመልከቱ፣ ለእስራኤል እረኞች፣ እስራኤል የተባለ ሕዝበ እግዚአብሔር ነው። እስራኤል ተብሎ መጀመሪያ የተጠራ ያዕቆብ ነው። አዎ እስራኤላውያን ከግብፅ ከወጡ በኋላ ደግሞ እስራኤል በሚል ስም ተጠርተዋል። በያዕቆብ እስራኤል ተብሎ ነው የተጠሩት። ስለዚህ እስራኤል ማለት ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር መንጋ ማለት ነው።
የእግዚአብሔር ሰዎች ማለት ነው። የተለዩ ማለት ናቸው። ከኃጢአት ከጣዖት አምልኮት የተለዩ ማለት ናቸው። ሕዝበ እግዚአብሔር ማለት የእግዚአብሔር ወገን የሆኑ ማለት ነው። እስራኤል ዘሥጋ። እኛ ለምሳሌ እስራኤል ዘነፍስ ነን፣ የእግዚአብሔር ወገን ማለት ነን። ኦርቶዶክስ ማለት የክርስቶስ በክርስቶስ ክርስቲያን የምንባለው እኛ አሁን የእግዚአብሔር የክርስቶስ ወገኖች ማለት ነው። የክርስቶስ ተከታዮች አማኞች ማለት ነው። ስለዚህ ምን አለ ጌታ እግዚአብሔር እንዲህ ይላል አለ፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። ራሳቸውን ለሚያሰማሩ ማለት ምን ማለት ነው? ራሳቸውን ከፍ ከፍ የሚያደርጉ ለጥቅማቸው ብቻ እረኛ የሆኑ ጠባቂ የሆኑ ክህነት ያላቸው ግን ራሳቸውን ለጥቅም የተሰማሩ። ተመልከቱ ወገኖቼ፣ እግዚአብሔር ታዲያ ደሙን ካንተ ፈልጋለሁ ነው ያለ። የምዕመናኑን ደም ምዕመናንን ካላሰማራ፣ ምዕመናንን ካልጠበቀ፣ ምዕመናንን ካላስተማረ ደሙን ከሱ ፈልጋለሁ ነው ያለ። ይቀጥላል። ወዮላቸው እረኞች በጎቹን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ። ልብ በሉ፣ ጮማውን ትበላላችሁ። በምሳሌ ነው ያስተማሩ። የበጎቹን ጮማ ትበላላችሁ ምን ማለት ነው? አዎ ስጦታውን ትቀበላላችሁ። ይዘው የሚመጡትን ጫማውን፣ ጋቢውን፣ አስራቱን፣ በኩራቱን ከነሱ ትፈልጋለህ። ነገር ግን አዎ አላስተማርካቸውም። ከኃጢአት ከበደል እንዲድኑ ከጣዖት አምልኮት እንዲመለሱ ንስሐ እንዲገቡ ሥጋ ወደሙ እንዲቀበሉ አላደረግካቸውም እያለ ነው እግዚአብሔር። ተመልከቱ። ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩ። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም። ልብ በሉ ወገኖቼ፣ ለእስራኤል እረኞች ነው እንደዚህ የሚላቸው። አዎ እረኞች የተባሉት ለጊዜው ነቢያት ናቸው። ነቢያት ናቸው። ነቢያት ናቸው ጠባቂ እንዲሆኑ ያዘዛቸው እግዚአብሔር። ስለዚህ የሰባውን ትበላላችሁ፣ ጮማውን ትቆርጣላችሁ፣ ትበላላችሁ። ነገር ግን እነሱን አዎ ከጥፋት አላደናችሁም። የባዘነውን ያዘነውን አላጽናናችሁም። ልብ በሉ ወገኖቼ። አዎ ተመልከቱ። በጎቼን ግን አታሰማሩም አለ። የደከመውን አላጸናችሁትም። የደከመውን እኮ ማጽናናት ያስፈልጋል ወገኖቼ። ካህን ማለት ይህ ነው። የደከመውን ሊያጽናና ነው። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ያለ እኮ መድኃኔ ዓለም ነው። የመድኃኔ ዓለም ተወካይ ካህን ነው፣ እረኛው ነው፣ ጠባቂው ነው። ቅዱስ ጴጥሮስ ምንድን ነው ያለው? አዎ ታፈቅረኒኑ ትወደኛለህን አለው። ሶስት ጊዜ መላልሶ መላልሶ ጌታ ሆይ እንደምወድህ እኮ አንተ ታውቃለህ አለው። በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ። አዎ እነዚህ በሶስት ከፍሎ እንዲጠብቅ ያዘዛቸው በጎች የተባሉ ምዕመናን ናቸው ወገኖቼ። ጠቦቶች የተባሉ ወጣቶች ናቸው። ግልገሎች የተባሉ ሕፃናት ናቸው። አረጋውያኑን ምዕመናኑን እንደ አዎ እንደ እንትናቸው ማስተማር ያስፈልጋል። ወጣቱን እንደ ወጣትነቱ፣ አረጋውያኑን ትላልቁን እንደሚመጥናቸው ትምህርት መሰጠት አለበት። ሕፃናት፣ ታዳጊ ሕፃናትም ተኮትኩተው ስነ ምግባር ይዘው ሃይማኖት ጠብቀው ዝማሬውን ውዳሴውን አዎ እየተማሩ እያጣጣሙ እንዲያድጉ ማድረግ ያስፈልጋል ወገኖቼ። ለዚህ ነው። ስለዚህ አታሰማሩም። አዎ የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም አለ። የተሰበረውንም አልጠገናችሁትም። በጣም ከባድ ቃል ነው ወገኖቼ። አዎ የተሰበረውን አልጠገናችሁም፣ ለጥቅማችሁ ብቻ ነው የተሰማራችሁት ይላል። ዛሬ ይሄ ጥያቄ ወገኖቼ ዛሬ ላለነው እረኞች፣ ዛሬ ላሉት እረኞች የሚያስጠነቅቅ ነው። እረኛ ማለት ይህ ነው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል መልካም እረኛ እኔ ነኝ፣ አሁን ቀደም የመጡት ሁሉ እረኞች ምንደኞች ናቸው፣ ስለ በጎቹ የማይጨንቃቸው፣ አውሬ ሲነጥቃቸው፣ አዎ በዋሉበት ሲቀሩ አዎ ደንታ የሌላቸው ምንደኛ የሆኑ፣ አዎ እኔ ግን እውነተኛው እረኛ እኔ ነኝ። ስለ በጎቼ አዎ ሕይወቴን እሰጣለሁ። መልካም እረኛ ስለ በጎቹ ይሞታል። ነጣቂ አውሬ ሲመጣ አውሬው ከመንጠቁ በፊት ስለ በጎቹ ይሞታል። መልካም እረኛ እንዳይርባቸው ለመለመ መስክ ላይ ያሰማራቸዋል። እንዳይጠማቸው ከጠራ ውሃ ያደርሳቸዋል። እና ስለዚህ የደከመውን የተሰበረውን አልጠገናችሁም፣ የታመመውንም አላከማችሁትም አለ። አዎ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም፣ በኃይልና በጭቆናም ገዝታችኋል ይላል። አያችሁ ወገኖቼ፣ ስለ እረኛ፣ ስለ በጎች፣ ስለ ምዕመናንና ስለ ካህን ነው እየተነገረ ያለው። ይሄ ደረቅ ሐዲስ ይባላል ወገኖቼ። አሁን ይህንን ነው አፄ ዘርዓ ያዕቆብ አንድ ካህን ማድረግ ያለበት ነገር ልጆቹን እንዲያስተምር መጀመሪያ መማር አለበት። አዎ ከተማረ ምዕመናንን ማስተማር አለበት። ወንጌል መስባክ አለበት። የባዘነውን አዎ የተሰበረውን የሚጠግን፣ የባዘነውን የሚመልስ፣ የጠፋውን የሚፈልግ መሆን አለበት ብሎ ያስወሰነው በዚህ ምክንያት ነው ወገኖቼ። ስለዚህ ስለ በጎች እንግዲህ ሙሉውን እናንተ ይህንን አንብቡት። ወረድ ብሎ ምንድን ነው የሚለው? አዎ ደሙን አለ የምዕመናንን ደም ወይም የበጎቹን ደም ከአንተ ከካህኑ እፈልጋለሁ አለ እግዚአብሔር። ከእረኛው እፈልጋለሁ አለ። እያንዳንዱ ካህን ወገኖቼ ተጠያቂ ነው ባለማስተማሩ፣ ምዕመናንን ባለማስተማሩ። ከነሱ ጥቅም ብቻ የምትፈልጉ ከሆነ እረኞች አይደላችሁም አለ፣ ምንደኞች ናችሁ፣ ምንደኞች ናችሁ። ስለዚህ አውሬ ሲነጥቃቸው፣ ሲቅበዘብዙ፣ ሲያዝኑ፣ ሲተክዙ ሐዘናቸውን ካልተካፈላችሁ፣ አዎ ሲያለቅሱ እንባቸውን ካላበሳችሁ፣ በኃጢአት ሲወድቁ ስብራታቸውን ካልጠገናችሁ እረኞች አይደላችሁም አለ። ወገኖቼ ይህ ዛሬ በሀገራችን በቤተ ክርስቲያናችን በዋናነት ስንመለከት ስናይ፣ አዎ ከባድ መልእክት ነው። አልተሰራበትም። አዎ ሙሉን እናንተ አንቡት። እግዚአብሔር እንደዚህ ነው የሚለን ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 22 በቅንፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል ይላል። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። አዎ እግዚአብሔር እረኛችን ነው ወገኖች። እግዚአብሔር እረኛችን፣ እግዚአብሔር ጠባቂያችን ነው። አዎ እረኛችን እግዚአብሔር ካህናትን የወከለው ካህናትን የሰጠ እግዚአብሔር በጎቹን እንዲጠብቁ ነው። በጎቹን እንዲጠብቁ ካልሆነ ግን አለ ካንተ አዎ ደማቸውን ካንተ ፈልጋለሁ፣ ደማቸውን ካንተ ጠይቃለሁ። አዎ ስለዚህ ወገኖቼ በተሰማሩበት ዛሬ እኮ አውሬ የሚነጥቃቸው መናፍቁ አውሬ የሚነጥቃቸው እኮ ምእመናንን አዎ እረኛው ተግቶ ስላላስተማረ ነው። እረኛው ተግቶ ስላላስተማረ አውሬ ይነጥቃል ማለት ነው። ስለዚህ ወገኖቼ ተግቶ ማስተማር ያስፈልጋል። ካለዛ ግን ያስጠይቃል። ይህንን ነው አፄ ዘርዓ ያዕቆብ ያስወሰነው። እያንዳንዱ ካህን ማስተማር አለበት ብሎ ያስወሰነ። አዎ መስቀል ጨብጦ ጥምጣም ጠምጥሞ ቆባ ጥልቆ ቀሚስ ለብሶ ማስተማር መቻል አለበት። አዎ በዛን ጊዜ በርስት በጉልት ነው የሚተዳደሩት። ስለዚህ ርስት ጉልት ስለሚሰጠው ርስቱን ይነጠቃል። ዛሬ ደሞዝ እንደሚባለው ማለት ነው። ይነጠቃል፣ ክህነቱን ጭምር ይነጠቃል። የማያስተምር ካህን ከሆነ በጣም ወገኖች በጣም ወሳኝ ነገር እኮ ነው። ዛሬ ካህናት እኮ አሉ። በቤተ ክርስቲያናችን እኮ ካህን አላጣንም፣ ሞልቷል። አዎ መድረክ ወጥተው የሚያስተምሩ ለሰው አራያ የሚሆኑ ለሰው ምሳሌ የሚሆኑ ምዕመናን የሚከተሏቸው ግን ውስኖች ናቸው ወገኖቼ። በጣም የሚገርም ነገር እኮ ነው። አብዛኛው ሕዝብ በልማድ ነው የሚኖረው። አዎ ከእናት አባቱ ወረሰው ክርስትናውን በ40 በ80 ተጠመቀ፣ አደገ፣ በልማድ ነው የሚኖረው። ሕፃናት እየተማሩ ስነ ምግባር እየተማሩ አዎ ግብረ ገብ ትምህርት እየተማሩ እቤት ሲሄዱ ደግሞ ወላጆች ደግሞ ሕፃናቱን አዎ በስነ ስርዓት እያስተማሩ ማሳደግ ስለጠፋ እኮ ነው ዛሬ ወገኖቼ። ትውልድ እኮ እየጠፋ ነው ያለው በዚህ ዘመን ትውልድ እኮ እየጠፋ ነው። እንዲህ ያለ አውሬ የሆነ ትውልድ የተፈጠረው እኮ በዚህ ሁኔታ ነው፣ ስላላስተማርን ነው። ሌሎች የሃይማኖት እንትኖች ከፓትርያርኩ ጀምሮ ትምህርት አዎ የትምህርት ካሪኩለም ተቀርጾ በቤተ ክርስቲያን ይሰጣል። እነ ግብጽ፣ እነ እስክንድሪያ፣ እነ ሶሪያ በአጠቃላይ የሃይማኖት አባቶች ከፓትርያርኩ ጀምሮ ወርዶ ታች ወርዶ ሕፃናቱን ሰብስቦ ከሕፃናት ጋር እየተጫወተ ሕፃናቱን በሚገባቸው ቋንቋ የሚመጥናቸውን ትምህርት ቀርጾ ያስተምራል። ፓትርያርኩ፣ ጳጳሱ ሕፃናቱ ወርዶ፣ መለኩሴው እታች ወርዶ ሕፃናቱ። አሁን እኛ እናደርገዋለን? መቼ አደረግነው? አላደረግንም እኮ። በእያንዳንዷ ቤተ ክርስቲያን ላይ የክርስቲያኖች ትምህርት ቤት አለ? የለም፣ የለም። የንስሐ ልጅና ንስሐ አባትስ ቁርኝነቱ ግንኙነቱ እንዴት ነው? አሁን እኮ እንዲያውም በስደት ሀገር ወገኖቼ፣ ስደት ብዙ ነገር አስተምሮናል። በስደት ሀገር በአካል እንኳን ሳንገናኝ በርቀት በያለንበት ሀገር እንኳን ሆነን ብዙ ነገር እያወቅን፣ ብዙ ነገር እየተማርን፣ ብዙ ነገር እየተረዳን ነው። አገር ቤት ሆኖ ግን ንስሐ ልጅና ንስሐ አባት ምን ያህል ነው የምንተዋወቀው? ተመልከቱ። ወላጅ ለልጆቹስ ምን ያህል ነው አርአያና ምሳሌ ሆኖ? አዎ እረኛ ስንል እኮ ወገኖች፣ ጠባቂ እረኛ ስንል እያንዳንዱ እረኛ ነው። ወላጅ ለልጆቹ እረኛ ነው። ትምህርት ቤት ሲሄዱ አስተማሪ ለሕፃናቱ ለልጆቹ እረኛ ነው። ካህኑ በአጠቃላይ ለምዕመኑ ደግሞ እረኛ ነው። ስለዚህ እያንዳንዱ ይጠየቃል ማለት ነው። ይህንን ነበረ እንግዲህ አጼ ዘርዓ ያዕቆብ ያስወሰነውና የማያስተምር ካህን ካለ ገዳም ገብቶ ይማር፣ ትምህርት ይማር፣ ወንጌል እንዲሰብክ፣ የምስራቹን እንዲሰብክ፣ መልካም እረኛ እንዲሆን። አዎ ስለዚህ ከተማረ መጀመሪያ ራሱን ያውቃል፣ ቀጥሎ ደግሞ ሰውን ያድናል። ለሰው መልካም እረኛ ሆኖ ወገኖቼ ባለመማሩ እኮ ዛሬ መስቀል ይዘው መስቀሉን የሚያሰድቡ፣ መስቀል ይዘው ቤተክርስቲያኒቱን የሚያሰድቡ፣ ቆብ አጥልቀው ቀሚስ ለብሰው ቤተክርስቲያኒቱን የሚያስደፍሩ፣ ቤተክርስቲያኒቱን የሚያስተቹ፣ የጨበጡትን መስቀል የሚያሰድቡ መለኮሳት ስንት ነው ያለው? ስንት ነው ያለው? ባለመማራቸው እረኝነታቸውን የማያውቁ ያልተረዱ የማያውቁ። ለዚህ ነበረ መማር አለባቸው ካህናት ተምረው ማስተማር መቻል አለባቸው ብሎ ያስወሰነውና ጥሩ ውሳኔ ነበረ ወገኖች። ዛሬ እኮ ወገኖቻችን እኮ በገጠሩ ካህናት አሉ። በየገጠሩ ካህን አለ። ካህናቱ ክህነት ጳጳሳቱ ክህነት የሚሰጧቸው ቀድሰው እንዲያቆርቡ እንጂ ወንጌል እንዲሰብኩ አይደለም። መመሪያው ጠበቅ ያለ ቢኖር ኑሮ ያ ካህን እኮ የትም ገብቶ ይማራል። ስለዚህ ክህነት ይዞ ይሄዳል፣ ይቀድሳል። ዳቦና ጠላ ባራኪ እንጂ ከዛ ውጭ ሌላ ነገር የለው። አዎ በእጁ ላይ እጁ ላይ ያለውን መስቀል ብትጠይቀው መልስ የለው። ምዕመናንን ገብቶ ስለ ዕለተ ሰንበት፣ ስለሚያነበው ታምረ ማርያም፣ ስለ አነበበው ወንጌል ተርጉሞ የለም። ምዕመኑ በልማድ ቤተክርስቲያን ይመጣል። ጠዋት ቤተክርስቲያን ተሳልሞ፣ አዎ ጸበል ጸዲቁን ቀምሶ ሰንበቴውን ተሳትፎ ይሄዳል። በልማድ ነው። ይህም በልማድ ነው፣ ተምሮ አይደለም። ከዛስ ከሰዓት ደግሞ ጠንቋይ ቤት ይሄዳል፣ አስጠንቋይ ቤት ይሄዳል። አንዱ አንዱን ለማጥፋት ደግሞ እርስ በርሱ ደግሞ እንደዚሁ። አዎ ስለዚህ ከአልባሌ ቦታዎች ከተለያዩ ነገሮች ይሰማራል። ለምን አስተማሪ የለውም። ወደ ገጠሩ አካባቢ ስትሄዱ በብዙ ነገር የተተባተበ ነው ወገኖች። በጣም ከባድ ነው።
አስተማሪ የለውም። እረኛ አልተሰማራም። እረኛው ደግሞ ያላወቀ፣ ያልተረዳ፣ ያልተማረ ነው። አልተማረም። ስላልተማረ ማስተማር አይችልም። እና ስለዚህ ነው ደሙን ካንተ ጠይቃለሁ፣ የምዕመናንን ደም ስላላስተማርክ፣ ሲባዝኑ ሲያዝኑ አላጽናናህም፣ ሸክማቸውን አላቃለልክም። አዎ አውሬ ሲነጥቃቸው አላዳንክም። ተኩላው መናፍቁ ሲነጥቃቸው አላዳንክም። ስለዚህ የምዕመናንን ደም አለ እግዚአብሔር ከአንተ ፈልጋለሁ፣ ከእረኛው ከካህኑ ማለት ነው። ወገኖቼ ተጠያቂ ነው ካህኑ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ቅዱስ ጴጥሮስን ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ምንድን ነው የሚለው? ቅዱስ ጴጥሮስን ታፈቅረኒ ነው ትወደኛለህን አለው። ደግሞም እንደዛው ደግሞም ትወደኛለህን አለው። ጌታ ሆይ እንደምወድህ እኮ አንተ ታውቃለህ፣ እንድወድህ ታውቃለህ እኮ አንተ ውስጤን እኮ ታውቃለህ አለው። በጎቼን ጠብቅ። በጎች የተባሉ ምዕመናን ናቸው ወገኖቼ፣ አረጋውያኑ፣ እናቶች፣ አባቶች። አዎ አሁንም ደገመ፣ ትወደኛለህ አለው። አዎ ጌታ ሆይ እወድሃለሁ፣ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። ጠቦቶች የተባሉ ወጣቶች ናቸው ወገኖቼ፣ ጎልማሶች ናቸው። አዎ ስለዚህ ትምህርት ያስፈልጋቸዋል። በሶስት ከፍሎ ነው የነገረው። አሁንም ጠየቀው። አዎ እወድሃለሁ ጌታ ሆይ አለው። ግልገሎቼን ጠብቅ፣ ሕፃናትን ተቀርጸው እንዲያድጉ፣ አገር እንዲረከቡ፣ ቤተ ክርስቲያናቸው እንዲረከቡ፣ ሃይማኖታቸው እንዲረከቡ ኮትኩቶ ማሳደግ ያስፈልጋል። ይህን የሚያደርገው እረኛው ነው ወገኖቼ። እረኛው መጀመሪያ ራሱ ሲማር ነው ማስተማር የሚችለው። ሌሎቹ የሃይማኖት አባቶች ቅድም እንደነገርኳችሁ ከፓትርያርክ ጀምሮ ጳጳሳቱ፣ ፓትርያርኩ፣ ካህናቱ፣ መነኮሳቱ ታች ወርደው ሕፃናትን የትምህርት ካሪኩለም ቀርጸው ያስተምራሉ። ፓትርያርኩ ታች እስክንድሪያ የግብጽ ቤተክርስቲያን ስትሄዱ ፓትርያርኩ ታች ወርደው ሕፃናቱን ከሕፃናቱ ጋር እየተጫወቱ የሚመጥናቸውን ትምህርት ያስተምራሉ። በቤተ ክርስቲያን ነው የሚያሳድጓቸው። ተመልከቱ፣ እነዚህ ሕፃናት አንደኛ ከሃይማኖታቸው አይወጡም፣ ሁለተኛ ሰማዕትነትን ጭምር ነው እያስተማሩ የሚያሳድጓቸው። ተመልከቱ፣ በክርስትና ውስጥ ሰማዕትነት አለ፣ አንገት መቀላት አለ፣ መሰደድ አለ፣ ሰይፍ አለ እያሉ ያስተምሯቸዋል። ይህን ነው እየተማሩ ሕፃናቶቹ የሚያድጉት። አያችሁ። ስለዚህ ስለተማሩ ስላወቁ ቅስቅስ አይሉ፣ ከሃይማኖታቸው አይወጡም። መከራም ሲመጣ ይቀበላሉ መከራው። እረኝነት ማለት ይሄ ነው ወገኖቼ። እረኛ ማለት ይሄ ነው። ስለዚህ አፄ ዘርዓ ያዕቆብ ካህናት እንደዚህ እንዲሆኑ ነው ነበረ። እያንዳንዱ ካህን ማስተማር አለበት ብሎ አወጀ። አዎ ካልተማረ ገዳም ገብቶ መማር አለበት። ካልሆነ ግን ርስቱ ይነጠቃል። ልክ እንደ ዛሬው ደሞዝ ማለት ነው። ደሞዝ እንደሚባለው ርስት ይሰጥ ነበር በዛን ጊዜ የካህናት። ስለዚህ ርስቱ ይነጠቃል፣ ከክህነቱም ይሻራል። ፍትሐ ነገሥት ፍትሕ መንፈሳዊም እንደዚህ ነው የሚለው። አንቀጸ ካህናት ላይ እንደዚህ ነው የሚለው። የማያስተምር ካህን ክህነቱ ከክህነቱ ይሻር ነው የሚለው። ምክንያቱም በጎቹን መጠበቅ መቻል አለበት። ትንቢተ ሕዝቅኤልን ቅድም 34ን አንብበናል። እናንተ በሰፊው አንብቡት።
ስለ እረኛና ስለ በጎች ነው የሚናገር። እረኛው ካህን ነው። ስለ እስራኤል፣ ስለ ሕዝበ እስራኤል፣ እስራኤል የተባለ የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ወገን ማለት ነው። ከኃጢአት የተለየ፣ ከጣዖት አምልኮት የተለየ እስራኤል ዘሥጋ የሚባሉት ከግብፅ እግዚአብሔር በታምራት ያወጣቸው ያዳናቸው ሕዝበ እግዚአብሔር የእግዚአብሔር ወገኖች ማለት እግዚአብሔርን የሚያምኑ ከጣዖት አምልኮት ከባዕድ አምልኮት የወጡ እግዚአብሔርን ብቻ የሚያምኑ እግዚአብሔርን የሚከተሉ ትእዛዙን የሚፈጽሙ ማለት ነው። ስለዚህ ደሙን አለ እነሱን የማይጠብቅ እረኛ ደሙን ከሱ ጠይቃለሁ። ደማቸው የእነሱን ደም ከካህኑ እጠይቃለሁ አለ እግዚአብሔር። ትንቢተ ኤርምያስ ምዕራፍ 23 ቁጥር 2 ጀምሮ እንደዚህ ይላል። የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል፣ በጎቼን በትናችኋል፣ አዎ አባራችኋቸውማል፣ አልጎበኟቸውም። እነሆ የሥራችሁን ክፋት እጎበኝባችኋለሁ ይላል እግዚአብሔር። የመንጋዬም ቅሬታ ካባረርኳቸው ምድር ሁሉ ወደ በረታቸው ሰብስቡ፣ እመልሳቸዋለሁ፣ እነርሱም ያፈራሉ ይበዙማል ይላል። ስለ በጎችና ስለ እረኛ፣ እረኛው አሁንም ካህን ነው ወገኖቼ። በጎቹ ምዕመናን ናቸው። አዎ አውሬ እንዳይነጥቃቸው ነው እግዚአብሔር። ተመልከቱ፣ በእረኛና በመንጋ በእረኛና በበጎች አስመስሎ እያስተማረ ያለ እግዚአብሔር። ስለዚህ በጎቼን በትናችኋል፣ እጠይቃችኋለሁ እጠይቃችኋለሁ፣ የእነሱን ደም ከእናንተ እፈልጋለሁ። አደራ የሰጠኋችሁ አውሬ እንድታስበሉ አይደለም። ምዕመናን ወገኖቼ የእግዚአብሔር አደራ የካህኑ አደራ ናቸው። ለዚህ እኮ ነው ወገኖቼ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ አዎ እናንተ ሸክም የከበዳችሁ ወደ እኔ ኑ። መድኃኔዓለም እኮ ነው እንደዚህ አለ ምዕመናንን። አዎ ካህኑ ዛሬ እኮ እንደዚህ ሊል ይገባል እኮ ወገኖቼ፣ ልጄ ብሎ ሊያጽናና ያስፈልጋል። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው ያለ። ይህን ያለ መድኃኔዓለም ነው። ካህኑ እኮ የመድኃኔዓለም ተወካይ ነው ወገኖቼ። የሚያለቅሱትን ዛሬ ካህኑ እንባቸውን ሊያብስ ያስፈልጋል። የሚባዝኑትን ሊያጽናና ይገባል። አዎ ያዘኑትን ሊያጽናና፣ የባዘኑትን ሊፈልግ ሊመልስ፣ የጠፉትን ሊፈልግ ያስፈልጋል ካህኑ። ስለዚህ ወገኖቼ እግዚአብሔር አምላካችን የሚለን ይህንን ነው። ስለዚህ አፄ ዘርዓ ያዕቆብ ትክክለኛ ዛሬ መሆን ያለበት ዛሬ ይህ ነው። ከአባቶቻችን ከፓትርያርኩ፣ ከሊቃነ ጳጳሳቱ፣ ከመነኮሳቱ፣ ከኤጲስቆጶሳቱ ጀምሮ እስከ ታች ድረስ ያለው እረኛ አስተማሪ መሆን አለበት። ይህ ሁሉ አስተማሪ ቢሆን ኑሮ ወገኖቼ ምዕመናን ይጠፋሉ? አይጠፉም። ዛሬ እኮ ወገኖቼ በዋለበት የሚቀር መንጋ እኮ ነው ያለው። በዋለበት የሚቀሩ በጎች እኮ ነው ያሉ። በዋሉበት ይቀራሉ። በመስሪያ ቤታቸው፣ በስራ ቦታቸው፣ በትምህርት ቤታቸው፣ በጓደኛ፣ በተለያየ እየጠፉ እየቀሩ ያሉት ምዕመናን አስተማሪ አጥተው ነው። ሌላው ደግሞ ድክመት፣ ትልቁ ድክመት ወገኖቼ ንስሐ ልጅና ንስሐ አባት የጠበቀ ግንኙነት የለም። አላስተማርንም። በልማድ የመጣ ነው። በልማድ ደግሞ አይሆንም ወገኖቼ፣ መነጠቅ አለ። አውሬው የሚነጥቀው ለዚህ ነው። ተኩላው የሚነጥቀን ለዚህ ነው። በዋለበት የሚቀረው ምዕመኑ በዚህ ነው። አዎ አንዳንድ ጠንከር ያለ በሰንበት ትምህርት ቤት በቤተ ክርስቲያን እንዲሁ ቃሉን እየሰማ ያደገ ካልሆነ በቀር በዋለበት የሚቀረው እኮ በዚህ ነው እኮ። ስለ ሃይማኖቱ ስለ ራሳቸው ሃይማኖት ምንም ነገር ሳያውቁ ሳይረዱ ሌላ ሃይማኖት ለመቀበል እጃቸውን የሚዘረጉ ሰዎች አሉ። የራስን መቻወቅ የራስሽን መቻወቅሽ የራስን አውቆ ተረድቶ አልገባው ካለ ወይም የሚያስረዳ ሰው ካጣ ሌላ ፍለጋ ይከዳል። የራስን ሳያውቁ የራስን ሳይረዱ ወደ ሌላ መሄድ ደካማነት ነውና አጼ ዘርዓ ያዕቆብ እያንዳንዱ ካህን ማስተማር አለበት ብሎ አስወሰነ። የማያስተምር ካህን ገዳም ገብቶ ይማር፣ አለዚያ ግን ንብረቱ ርስቱም ይወረስ ክህነቱም ይነጠቅ ብሎ አዋጅ አሳውጆ ነበር ይላል። ትክክል ነው ወገኖቼ። ዛሬ በቤተ ክርስቲያናችንም ይሄ ከላይ እስከታች ድረስ ያለው ነገር ይሄ እንደዚህ ያለ መመሪያ ቢወጣ ቤተ ክርስቲያናችን ብዙ ካህናት አሏት። ገጠርም ድረስ ስንሄድ የአብነት መምህራን ጀምሮ ብዙ መምህራኖች አሉ፣ ብዙ ካህናቶች አሉ። ግን እረኛው ከበጎቹ ጋራ አዎ ያለው ቁርኝት ግን በጣም የጠበበ ነው። በጣም ደካማ የሆነ ነው። ወደ ገጠሩም ስትሄዱ ከተማውም ቢሆን የተወሰኑ ሰዎች ናቸው መድረክ ወጥተው የሚያስተምሩት። የተወሰኑ ሰዎች ናቸው ንስሐ ልጆቻቸውን ሰብስበው የሚያስተምሩት። የተወሰኑ ሰዎች ናቸው ንስሐ እንኳን ሲሰጡ በአግባቡ የሚሰጡት። ንስሐ እንኳን ለመስጠት በአግባቡ የማያውቁ ሰዎች አሉ። መስቀል ጨብጠው ቆብ አጥልቀው ተመልከቱ። በዚሁ አንጻር ደግሞ አርአያና ምሳሌ የማይሆኑ መስቀል ጨብጦ ቤተክርስቲያን የሚያሰድቡ፣ ሻሽ ጠምጥሞ ቤተክርስቲያን የሚያሰድቡ፣ ቆብ አጥልቀው ቀሚስ ለብሰው መነኩሴ ነኝ ብለው ቤተክርስቲያን የሚያሰድቡ እረኞች፣ ምንደኞች የሆኑ አሉ። እነዚህ ሁሉ ቢማሩ ቤተክርስቲያንን አያሰድቡም፣ መንጋቸውንም ይጠብቃሉ። ለዚህ እኮ ነው ወገኖቼ ያስወሰነው ንጉሱ። ሌላው ሁለተኛው ለስብከተ ወንጌል መስፋፋት እንዲያመቸው ሁለት ጳጳሳት ከግብጽ አስመጥቷል። ሁለት ጳጳሳትና አንድ ኤጲስቆጶስ ከግብጽ በ1438 ዓመተ ምህረት አስመጥቷል። እነዚህ ጳጳሳት አባ ሚካኤልና አባ ገብርኤል የሚባሉ በተለይ በታምረ ማርያም ላይ ሁልጊዜ የምሰማቸው ሀገራችን ላይ እንደ ሀገራቸው አድርገው ወንጌል ዙሮ የሰበኩ ቋንቋን የኢትዮጵያን ቋንቋ ግዕዙን ተምረው አማርኛውን ተምረው አውቀው እንደ ሀገራቸው አድርገው ሀገራችንን ዙረው ያስተማሩ ከአጼ ዘርዓ ያዕቆብ ጋር ሆነው በሱ ዘመን የነበሩ ብዙ መጻሕፍትን የጻፉ ያጻፉ ስብከተ ወንጌል እንዲስፋፋ ያደረጉ በቋንቋ እንኳን የቋንቋ ድክመት ቢኖራቸው ነገር ግን ኢትዮጵያውያን ካህናቱን መምህራኑን እየዞሩ እንዲሰብኩ አድርገው አንዳቸው በሸዋ አንዳቸው በወሎ ሆነው ትግራይ ክልል ትግራይ ክፍለ ሀገርን፣ ጎንደር ክፍለ ሀገርን፣ ኤርትራን ጨምሮ አንዳቸው አባ ሚካኤል ይህንን ይዞ አባ ገብርኤል ደግሞ ሸዋ ላይ መንበራቸውን አድርገው በአጠቃላይ ተከፋፍለው፣ አዎ ወንድማማች ወንድማዊ ፍቅር ይዟቸው የኢትዮጵያን ሕዝብ አዎ በፍቅር የጠበቁ እረኞች አባቶች እንደነበሩ ሁልጊዜ በታምረ ማርያም ላይ ዕለት ዕለት የምናነባቸው እነዚህ ሁለቱ ጳጳሳት ናቸው። አባ ሚካኤል፣ አባ ገብርኤል የሚባሉ፣ ኤጲስቆጶስ ደግሞ አባ ዮሐንስ የተባሉ እነዚህን ከግብፅ ከእስክንድሪያ አምጥቷቸዋል ማለት ነው። በሱ ዘመነ መንግስት አጼ ዘርዓ ያዕቆብ እነዚህ በሁለት መንበር አድርጎ አባ ሚካኤልን በላስታ መንበራቸውን ዘርግተው በወሎ፣ በትግራይ፣ በኤርትራ እንዲሰብክ ሲያደርግ አባ ገብርኤልን ደግሞ በሸዋና በደቡብ ኢትዮጵያ እንዲሰብክ አድርጓል ይላል። አዎ እነዚህ በአርአያነታቸው፣ በአባትነታቸው፣ በፍቅራቸው አዎ አገራችንን እንደ አገራቸው አድርገው እንደ በፊት እንዳየናቸው ጥቅመኞች ሳይሆኑ ፊት እንዳየናቸው የግብፅ የነገስታቱ ወይም የባለስልጣኑ ተላላኪ ሳይሆኑ አገራችንን እንደ አገራቸው አድርገው ቤተ ክርስቲያኒቱን ቤተ ክርስቲያናቸው አድርገው ህዝቡን ህዝባቸው አድርገው ቋንቋውንም ተምረው በራሷ ደግሞ ልጆች በኢትዮጵያ ልጆች ወንጌል እንዲስፋፋ አድርገው መጻሕፍት እንዲጻፉ ያደረጉ አፄ ዘርዓ ያዕቆብም ጠንካራ ሃይማኖተኛ ንጉሥ ስለነበረ እሱ ጋር ሆነው ብዙ ታምራት ያደረጉ አባቶች እንደሆኑ እንረዳለን። ታሪካቸው ያስረዳናል ማለት ነው። ስለዚህ ክፍል 6ን በዚህ እናበቃለን። አምላከ ቅዱሳን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እንግዲህ አምላካችን ልዑል እግዚአብሔር ሁላችንም ኃላፊነት አለን። ሁሉም ሰው እረኝነት አለው። የካህን ብቻ አይደለም። አሁን ስለ ካህናት ትልቁን ድርሻ ተናገርን እንጂ ወገኖቼ እረኝነት ሁላችንም ነው። ወላጅ ለልጆቹ እረኛ ነው። ካህን ለምዕመናን እረኛ ነው። አስተማሪ ለተማሪዎቹ እረኛ ነው። እረኛ ነው። ለልጆቻችሁ እረኛ ናችሁ እናንተ። ልጆቻችሁን ቀርጻችሁ ማሳደግ፣ ቤተክርስቲያን እንዲመጡ ስነ ምግባር ይዘው ሃይማኖታቸውን ጠብቀው እንዲያድርጉ የሚያደርገው የመጀመሪያው እረኛ ወላጅ ነው። የመጀመሪያው አዎ ተጠያቂ ወላጅ ነው። ወላጅ ነው። ስለዚህ ሁላችንም እረኞች ነን። ሁላችንም ደግሞ የቤተ ክርስቲያን ኃላፊነት አለን። ስለዚህ ይህንን ለማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁንም ሀገራችንን ሰላም ያደርግልን። አሜን።